እርሱ ነው እግዚአብሔር በግርማው የተፈራ።
በአንድ የዘር ሐረግ፣ በአንድ የደም ዝምድና መላውን ዓለም መቆጣጠር። ያጠፉታል እንጂ በእነሱ የደም ሐረግ ውስጥ ገብቶ ከሱ የሚወለደው ሰው ወይም የምትወለደው ማነው የሚወለደው ልጅ ወይም ደግሞ የምትወለደዋ ልጅ ያንን የደም ሐረግ እንዲበክል አይፈቀድም። የዓለም ሕዝብ ቁጥር ቀንሶ ባለው የዓለም ሕዝብ አዲስ ዓለምና አዲስ ሕግና ደንብ እንዲሁም ደግሞ ስርዓትን እውን አድርጎ ዓለምን መምራት ነው። የሚሰራው ሴራ ስላልገባን እንጂ እነዚህ ሰዎች እንዲህ አይነት የረቀቀ ሴራ መከወን ከጀመሩ ዓመታት ተቆጥረዋል። የእንግሊዝ ንጉሳውያን ቤተሰቦች ከዘራቸው ውጭ ፈጽሞ አይገቡም። አባል ለመሆን ግን ትክክለኛው የደም ዝምድና ሊኖር ግድ ይላል። ይህንን ልብ እንድትሉልኝ እፈልጋለሁ። ከህፃናት kidnapping ወይም ደግሞ ከህፃናት ጠለፋ ጋር የተያያዘ፣ የተጠለፉትን ህፃናቶች ለ ritual ወይ ደግሞ ለሴጣን አምልኮ ከመዋል ጋር የተያያዘ፣ ጀነራል ሮበርት ሊ፣ አብርሃም ሊንከን፣ ጆን ኬሪ፣ ማዶና፣ ሴሊን ዲዮን፣ ሂላሪ ክሊንተን፣ ጆን ማኬን፣ ባርባራ ቡሽ፣ ብራድ ፒት፣ አንጀሊና ጆሊ፣ ጄምስ ማዲሰን፣ ጆርጅ ፎርድ፣ እነዚህ ሁሉ እንግዲህ ከተለያየ ሙያ ከተለያየ ቦታ ላይ የመጡ ሰዎች ናቸው። ነገር ግን በአንድ የደም ሐረግ ውስጥ እንዳሉ ማስረጃዎች አረጋግጠዋል።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ በሁለተኛው ቻናሌ ላይ ተገናኝተናል። አሁን የምንገኘው በሁለተኛው ቻናሌ ላይ ነው። እያሳያችሁኝ ላለው ማበረታታት ከወዲሁ ቀድሜ እግዚአብሔር ይስጥልኝ ማለት እፈልጋለሁ። አሁንም እጅ ለእጅ ተያይዘን አብረን የምንቀጥል ነው የሚሆነው። ምናልባት አሁንም ለቻናሉ አዲስ የሆናችሁ ካላችሁ subscribe እንድታደርጉ በዋናው ቻናሌ ላይ link ኡን አስቀምጥላችኋለሁ እና ለብዙዎች ብታጋሩት፣ share ብታደርጉት ብዙዎች ጋር ይደርሳል፣ ብዙዎችን መረጃ ይሰጣል ብዬ አስባለሁ እና ቻናሉን subscribe አድርጋችሁ ጀምሩ። Subscribe እና like ማድረጉም እንዳይዘነጋ። ሀሳብም ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። እንግዲህ ለዛሬው ልነግራችሁ የፈለግኩት መረጃ ምንድን ነው? የዓለማችን ላይ ያሉትን የሚስጥር ማህበራት ሴራ ነው። ከሴራውም ደግሞ ዋነኛው ምንድን ነው? እነሱ የሚመሩበት መመሪያቸው one family, one bloodline, one rule የሚለው ነው። አንድ ቤተሰብ፣ አንድ የደም ወይም ደግሞ የዘር ሐረግ፣ አንድ rule ወይም አንድ አገዛዝ ወይ አንድ አስተዳደር እንደማለት ነው። ስለዚህ ሁሌም እነሱ የሚፈልጉት ምንድን ነው? ዓለምን በአንድ አስተዳደር ስር። ይሄ ቀጥታ የሚወስደው ወደ new world order ነው። ግን በስፋትና በጥልቀት የምንመለከተው ነው የሚሆነው። እንግዲህ ዛሬ የምንመለከተው በአንድ የዘር ሐረግ ዓለምን ለመቆጣጠር እያደረጉት ያለውን ታላቅ ሴራ ነው። ይህንን ሴራ ከፈርዖናዊው አገዛዝ ጋር ልትወስዱት ወይም ልታገናኙት ትችላላችሁ። እና እንግዲህ የሚስጥር ማህበራቱ ዋነኛ ዓላማ የአንድ ዓለም አስተዳደር ወይም ደግሞ one world government ወይም ደግሞ new world order የሚሉትን ማስፈን ነው። ይህንም በተደጋጋሚ ጊዜ መርሃ ግብር ስንሰራ ተነጋግረንበታል። እና እንግዲህ በአንድ ዓለም አስተዳደር ወይም ደግሞ በአዲስ ዓለም ሕግ ደንብና ስርዓት የዓለምን ሕዝብ አንድ አድርጎ መግዛት ቀላል ነው ለነሱ፣ እያደረጉትም ነው፣ በከፊል የተሳካላቸውም ነው። እንግዲህ የጉዞ የተጀመረው ጥንት ነው። ከነዚህ የሚስጥር ማህበራት መካከል አንዱ የሆነው ኢሉሚናቲ አባላት በደም የተሳሰሩ ናቸውና ሀያልነታቸው ብቻ ሳይሆን ስልጣናቸውም ጭምር ከእጃቸው እንዳይወጣ ከፍተኛ ጥንቃቄ ያደርጋሉ። የደም ዝምድና የማይመለከተው እንግዲህ bloodlines የሌለው ማለት ነው። በዛ የዘር ሐረግ ውስጥ የሌለ፣ ከእነሱ ጋር ብቻ ውጪ ነው። ይህ በተለይ እንግሊዛውያኑን የነገስታት ቤተሰቦች ይመለከታል። አሁን ዊንድሰር የምትሏቸው ንጉሳውያን እንግሊዛውያን የነገስታት ቤተሰቦች በቀጥታ ይሄ ይመለከታቸዋል። እና ብዙ ጊዜ ከኔዘርላንድ ልዑላውያን ቤተሰቦች፣ ከእንግሊዛውያኑ የነገስታት ቤተሰቦች ጋር የተያያዙ ከ conspiracy theory ጋር ወይም ደግሞ ከሴራው ትወራ ጋር፣ ከሴራ ትንተና ጋር የተያያዙ ታሪኮችን በብዛት ሰምታችኋል ብዬ አስባለሁ። እና እንግዲህ እነዚህ ሰዎች ልጆቻቸው ከልጅነታቸው ጀምሮ በተመረጡና ቢጤዎቻቸው ባሉበት ትምህርት ቤት ውስጥ ብቻ እንዲማሩ ነው የሚያደርጉት።
አሁን ደጋግሜ እንደምለው እኛ በውስጣችን ወይም ደግሞ እኛ ሳናውቅ የሚሰራው ሴራ ስላልገባን እንጂ እነዚህ ሰዎች እንዲህ አይነት የረቀቀ ሴራ መከወን ከጀመሩ ዓመታት ተቆጥረዋል። በጣም ረጅም ዓመታት ተቆጥረዋል። እና ስለዚህ በጥንቃቄ ስለሆነ ሁሉ ነገር እያደረጉ ያሉት ልጆቻቸውን እንኳን ሲያስተምሩ በተመረጡ ትምህርት ቤቶች ውስጥ ነው። እና ዋነኛ ትምህርታቸው የሚስጥር ማህበራቱ ቁንጮ አባላት ልጆች ማለት ነው። ዋነኛ ትምህርታቸው በጦር ትምህርት military፣ አስተዳደር government፣ መንፈሳዊነት spiritual፣ የአመራር ጥበብ leadership እና ሳይንስ ላይ ትኩረት ያደረገ ነው። ምክንያቱም ልጆቻችን በእነዚህ ዘርፎች የላቀ እውቀት ባለቤቶች ከሆነ ሁሌም ዓለምን የማስተዳደሩ ኃላፊነት በእነሱ ላይ ይወድቃል። ሌላው ሰው መደዴ ነው፣ የዓለም ሕዝብ መደዴ ነው። ስለዚህ ሁሌም የእኛ ዘር ብቻ ነው ዓለምን የሚመራው ብለው ስለሚያስቡ እነዚህን ትምህርቶች ተግተው ነው የሚያስተምሯቸው። እንግዲህ ምን ያህል ጠንቃቆች እንደሆኑ፣ ምን ያህል በረቀቀ መንገድ እንደሚሄዱ ይሄ ማሳያ ነው። እንግዲህ በሌሎች የሚስጥር ማህበራት ውስጥ አባል መሆን ይህን ያህል የሚከብድ ባይሆንም እሱም ፈተና አለው። በነገራችን ላይ በኢሉሚናቲ ውስጥ አባል ለመሆን ግን ትክክለኛው የደም ዝምድና ሊኖር ግድ ይላል። ይህንን ልብ እንድትሉልኝ እፈልጋለሁ። ምክንያቱም ብዙዎቻችን በስራችን በዓለማችን ላይ ስለሚከናወነው ሴራ በፍጹም በፍጹም ግንዛቤው ያለን አይመስለኝም። ለዛም ነው እንዲህ አይነት የተደበቁን ይፋ ያልወጡ መረጃዎችን እንግዲህ ከምናነበው፣ ካየናቸው ዶክመንተሮች፣ ከተደረጉ ጥናቶች ላይ እየተነሳን ወደ እናንተ የምናደርሰው በምክንያት ነው። እንግዲህ የደም ዝምድና ሊኖር ግድ ካለ ይህንን ይዛችሁልኝ የምንሻገር ወዴት ነው? ወደ እንግሊዝ ነው። ለምሳሌ እንግሊዝ ተሻግራችሁ ሃሮን እና ሳንኸርስትን የመሳሰሉትን ከፍተኛ የትምህርት ተቋማት ብትጎበኙ የነገስታትና የታዋቂ ሰዎች ልጆች ብቻ መማሪያቸው ነው ታገኟቸዋላችሁ። እንደውም አሁን አሁን ነው እየተቀላቀለ ያለው ይመስለኛል። አብዛኛው ግን በተለይ ደግሞ የጀርባ ታሪካቸውን የእነዚህን የትምህርት ተቋማት የጀርባ ታሪክ ብታጠኑ በጣም የታዋቂ ሰዎች ልጆች ናቸው በዚህ ትምህርት ቤት ውስጥ የሚማሩት። እና በነገራችን ላይ እንግዲህ በእንግሊዝ በተለያዩ የስልጣን ኃላፊነቶች ላይ ያገለገሉት ሰር ዊንስተን ቸርችል የነዚህ ሁለት ተቋማት ተማሪ እንደነበሩ ሰነዶች ይመሰክራሉ። እንግዲህ እያወራን ያለነው ምንድን ነው? በደም ስለተሳሰሩት ሀያላን ነው። የእነዚህ ሀያላን ምንጭ መነሻ የት ነው ብሎ መመርመር የግድ አስፈላጊ ይሆናል። በደም የተሳሰሩት ሀያላን ታሪክ ጥንታዊ ነው፣ በጣም ጥንታዊ ነው። ከፈርዖናዊ ስርወ መንግስት ዘመን ይጀምራል። እንግዲህ ስለ ፈርዖናዊ ስርወ መንግስት ስናወራ ከፈርዖናዊ ዘር ጋር የደም ዝምድና እንዳለው የተነገረለት የነገስታት ታሪክ የሚጀምረው ግብፅ ውስጥ ነው። ያን ጊዜም ቢሆን በሀያልነታቸው ዓለምን አንድ አድርገው ይገዙ የነበሩት እነዚህ ነገስታት የእድሜ ልክ መቀመጫቸው ግብፅ እንድትሆን አልፈቀዱም። ምንድን ነው ያደረጉት? ከዛ በኋላ ወደ አውሮፓ ነው የፈለሱት። አውሮፓንም ተቆጣጠሩ ማለት ነው። እንግዲህ ከነዚህ ነገስታት የዘር ሀረጋቸውን የሚመዙትና በደም ዝምድና የተሳሰሩት ቤተሰቦች ያን የጥንት ታሪክ ጠብቀው ለማቆየት ነው ለራሳቸው ቃል የገቡት። እንግዲህ መነሻው ግብፅ ነው ብለናል። ነገር ግን ከዛም ተሻግረው አውሮፓን ከተቆጣጠሩ በኋላ ሁሌም የደም ሀረጉ ያንን ነገር ይዞ እንዲቆይ ስለፈለጉ ነው ዓለም ላይ ብዙ ነገሮችን ሲፈጽሙ የነበሩት ማለት ነው። እና ሂትለር እንደምታስታውሱት እንግዲህ ዓለምን አንድ ለማድረግ ሞክሮ ነበር፣ አልተሳካለትም። እሱ እንደሚለው የአርያን ነው ምርጡ ዘር፣ ምርጡ ደም የአርያን ዘር ነው፣ የአርያን ዘር ዓለምን ሊመራ ይገባዋል የሚል ዓላማ ይዞ እንግዲህ እነዛን ሁሉ አይሁዳውያን አጥፍቷል፣ ባይሳካለትም ማለት ነው። እና ይሄም ታሪክ ከእሱ ጋር ግንኙነት አለው። አልተሳካላቸውም እንጂ ዓለምን በአንድ ለማስተዳደር የተሞከረው ከጥንት ጀምሮ ነው ማለት ነው። እንግዲህ የአያት ቅድመ አያት ብቻ ሳይሆን የምንጅላትም ታሪክ ነውና እንደነሱ አባባል ሁሌም ተጠብቆና ተከብሮ ይኖራል ሲሉ ነው የወሰኑት። ይህን ታሪክ ጠብቆ የማቆየቱ ብቸኛ መንገድ ደግሞ ጋብቻ ሆነው ነው ያገኙት። ስለዚህ ምንድነው በ bloodline ትጋባላችሁ። ስለዚህ ሁሌም ስልጣኑ ከእጃችሁ አይወጣም ማለት ነው። ለዚህም ነው እንግዲህ የእንግሊዝ ንጉሳዊ ቤተሰቦች ከዘራቸው ውጭ የማያገቡት። አሁን መመርመር ትችላላችሁ የተለያዩ ሰነዶችን። የእንግሊዝ ንጉሳውያን ቤተሰቦች ከዘራቸው ውጭ ፈጽመው አይገቡም። እንግዲህ እነዚህ የእንግሊዝ ነገስታት ከግብፅ ወደ አውሮፓም ከፈለሱት የነገስታት ዘሮች ውስጥ አንደኛው ክፍል ወይም ደግሞ ቅርንጫፍ መሆናቸው በተለያዩ ጥናትና ምርምር ሰነዶች ላይ የሰፈረ እውነት ነው። እንግዲህ እንግሊዛውያን የነገስታት ቤተሰቦች ወይም ደግሞ ንጉሳውያኑ ከንጉሳውያን ቤተሰቦች ጋር የሚጋቡት ምንድን ነው? ይህንን በነገራችን ላይ ይሄ የደም ትስስር ክፉና የተረገመ ነው ልትሉ ትችላላችሁ። ምክንያቱም ከኔዘርላንድም ሆነ ከእንግሊዛውያን ነገስታት ቤተሰብ አባላት ጀርባ ታሪክ ስታጠኑ ደስ የማይል ታሪክ ነው የምትሰሙት። ከጥንቆላ ጋር የተያዘ፣ ከሰይጣን አምልኮ ጋር የተያዘ፣ ከህፃናት kidnapping ወይም ደግሞ ከህፃናት ጠለፋ ጋር የተያዘ፣ የተጠለፉትን ህፃናቶች ለ ritual ወይ ደግሞ ለሰይጣን አምልኮ ከመዋል ጋር የተያያዘ። ስለ Bohemian Grove ያነበባችሁ ወይም ደግሞ በዛ ጉዳይ ላይ documentary የተመለከታችሁ፣ እኛም ሀገር አንዳንድ መርሃ ግብር የሚሰሩ ልጆች ሰርተው ተመልክቻለሁ። እና Bohemian Grove ውስጥ በአመት አንድ satanic ritual ሲደረግ መስዋዕት የሚደረጉ ህፃናት እንዳሉ እዛ ውስጥ የነበሩ ሰዎች ይፋ አድርገዋል። እና የእነዚህ ሰዎች ታሪክ እንደዚህ የቆሸሸ ታሪክ ስለሆነ ክፉና የተረገመ የደም ትስስር ልትሉ ትችላላችሁ። እና ትልቁ ዓላማቸው ምንድነው? ያንን ጠብቆ ለማቆየት ነው። እንግዲህ በዚህ የደም ዝምድና የተሳሰሩት ቤተሰቦች በመላው ብሪቴን፣ እንግሊዝ ከመሰራፋታቸው ባሻገር ከመሰሎቻቸው የሚስጥር ማህበር አባላት ጋር በመሆን፣ ኔዘርላንዶችንም እንዳትረሱ፣ ዓለም በአንድ አስተዳደር ስር ትሆን ዘንድ እየተጉ ነው። ይሄ እንግዲህ በተለይ ይሄ ከ ritual ጋር በተያያዘ፣ ህፃናትን kidnap ከማድረግ ጋር በተያያዘ እነ ንግስት ኤልሳቤትም ስማቸው ይነሳል። እንደውም ከዓመታት በፊት በዚህ ጉዳይ ላይ ተጠርጥረው ምርመራ ከተደረገ በኋላ በዓለም አቀፉ የፍርድ ችሎት ጥፋተኞች ተብለዋል። እና ከዛ በኋላ ግን ውሳኔ የተወሰነባቸው እሱ ተዳፍኖ ነው የቀረው። እና በዛን ያህል ደረጃ ርቀት የሚሄዱ ሰዎች ናቸው ልላችሁ ፈልጌ ነው። እና እንግዲህ በዚህ የደም ዝምድና ከታሰሩ ቤተሰቦች በመላው ብሪቴን፣ እንግሊዝ ከመሰራፋታቸው ባሻገር ከመሰሎቻቸው የሚስጥር ማህበር አባላት ጋር በመሆን ዓለም በአንድ አስተዳደር ስር ትሆን ዘንድ እየተጉ ነው። በነገራችን ላይ እነዚህ ንጉሳውያን ቤተሰቦች የሚስጥር ማህበራቱ ቀንደኛ አባላት ናቸው። እና ብዙዎቻችሁ ቅድምም ጠቅሼዋለሁ፣ ዊንድሶር በሚለው መጠሪያ ነው የምታውቋቸው የሚታወቁትም። ንጉሳዊ ቤተሰቦቹ ይህን ዓለም እንግዲህ በሰፊው ያወቀውን መጠሪያቸውን የሚጠቀሙት የታላቋ እንግሊዝ ንጉሳውያን ቤተሰብ እውነተኛ መጠሪያ ሆኖ አይደለም። እዚህ ላይ ልብ አድርጎ፣ ብዙ በዚህ ጉዳይ ላይ የጻፉ ሰዎች ያንን አጋልጠዋል። እውነተኛውን የደም ዝምድና ምንጫቸውን ወይም ደግሞ ይሄ true bloodline origin ለመደበቅ ሲሉ ለማሳሳቻነት የተጠቀሙበት ነው እንጂ ይሄ የተጠቀሰ ዊንድሶር የሚለው መጠሪያ የዓለም የሚያውቀው ስያሜያቸው በትክክል እነሱን የሚገልጻቸው አይደለም። ግን ምንድነው፣ ብዙ ነገሮች እንዲደበቁ ስለሚፈልጉ ያንን ለጭንብልነት የተጠቀሙት ነው። እንግዲህ ይህ ንጉሳውያን ቤተሰብ ለበርካታ ዓመታት እንግሊዛውያንን ያስተዳደረ ቢሆንም ብዙዎቻችሁ እንደምታውቁት ቀስ በቀስ ግዛቱን ወደ አዲሱ የዓለም ክፍል አሜሪካ ማስፋፋቱ አልቀረም። ልብ አድርጉ፣ መነሻው ግብፅ ነው ብለናል። ፈርዖናዊ መሰረት አለው። ከዛ በኋላ ግን እዛ መቆየት ስላልፈለጉ መነሻው እዛም ቢሆን ከዛ በኋላ ወደ አውሮፓ ሄደው እየተስፋፉ ነው የመጡት። ዞሮ ዞሮ ግን ያው bloodline ኣቸው እንዳለ እንደተጠበቀ ነው ማለት ነው። ከዛ በኋላ ምንድን ነው የሆነው? ዓለም አቀፋዊ ግዛቱን በዋሽንግተን ዲሲ ውስጥ ነው ያቋቋመው። ይህን እንግዲህ እውነት የሚያረጋግጥልንን ማስረጃና መረጃ እንመለከታለን ማለት ነው። እንግዲህ እዚህ ላይ የምንመለከተው ምንድነው? የቡሽ ቤተሰብና እንግሊዛውያን ንጉሳውያን ቤተሰቦች በደም ዝምድና የተሳሰሩና ከአንድ የዘር ሐረግ የተመዘዙ መሆናቸውን ብዙዎች ጽፈዋል። በማስረጃ ማለት ነው። እንግዲህ አንዳንድ ጊዜ እውነታው ከፈጠራ ይልቅ እንግዳና አስደናቂ ነገር ይሆናል እና ያንን አምነን ለመቀበል ይከብደናል እንጂ በዚህ ጉዳይ ላይ research ያደረጉ ሰዎች መጽሐፍ ፈልጋችሁ ብታነቡ እዛ እውነት ላይ ትደርሳላችሁ። እንግዲህ እነዚህ ሰዎች ከአንድ የዘር ሐረግ የተመዘዙ፣ የደም ዝምድና የሚያስተሳስራቸው እንዲሁም ደግሞ ለአዲስ ዓለም ስርዓትና ደንብ New World Order ተግባራዊነት የሚማስኑ ናቸው ብለን ልናስብ እንችላለን ወይም ደግሞ ልናምን እንችላለን። የደም ዘመዳሞቹን እንመለከታለን። በደም ዝምድና እነማን ናቸው የሚገናኙት? ስለዚህ እነዚህ ሰዎች ለምንድን ነው New World Order እውን እንዲሆን የሚፈልጉት? ከአንድ የዘር ምንጭ የሚመጡ ከሆነ ዓላማና ሀሳባቸው አንድ ነው። እዚህ ላይ የምንመለከተው እንግዲህ የደም ዘመዳሞቹን ስንመለከት እንግዲህ ብዙ የሚያስገርም ነገር ልናይ እንችላለን። የቡሽ ቤተሰብን መውሰድ እንችላለን። ሙሉ የቡሽ ቤተሰብ ሊንደን ጆንሰን፣ ሃሪ ኤስ ትሩማን፣ ባራክ ሁሴን ኦባማ፣ ሰር ዊንስተን ቸርችል። እንግዲህ ዊንስተን ቸርችል እንግሊዝ ናቸው አይደለ? ሰር ዊንስተን ቸርችልን ስናነሳ እንግሊዝ ነው። ግን በነ ቡሽ ቤተሰብ፣ በነ ሊንደን ጆንሰን፣ በነ ሃሪ ኤስ ትሩማን፣ በነ ባራክ ሁሴን ኦባማ የደም ሀረግ ውስጥ ያሉ ሰው ናቸው። ጀነራል ሮበርት ሊ አብርሃም ሊንከን፣ ጆን ኬሪ፣ ማዶና፣ ሴሊን ዲዮን፣ ሂላሪ ክሊንተን፣ ጆን ማኬን፣ ባርባራ ቡሽ፣ ብራድ ፒት፣ አንጀሊና ጆሊ፣ ጄምስ ማዲሰን፣ ጆርጅ ፎርድ። እነዚህ ሁሉ እንግዲህ ከተለያየ ሙያ ከተለያየ ቦታ ላይ የመጡ ሰዎች ናቸው። ነገር ግን በአንድ የደም ሀረግ ውስጥ እንዳሉ ማስረጃዎች አረጋግጠዋል። እንግዲህ እነዚህ በደም ዝምድና የተሳሰሩ ሀያላን ሰዎች በየሙያ መስካቸው ያላቸውን ተቀባይነት እናንተም የምታጡት አይደለም። በሚስጥር ማህበራቱ አባላት እስከ ተከታዮቻቸው ማለት ነው። በእውቀት የላቁ ቁንጮዎች ናቸው እና እስካሁን የጠራሁላቸውም ሰዎች በየሙያ ዘርፋቸው እንግዲህ አንቱ የተባሉ ናቸው። ከፈርዖናዊ ስርወ መንግስት የሚጀምረውና አሁን እንዳልኳችሁ ዓለምን ሲገዛ እንደነበር ታሪክ የሚነግረን በደም የተሳሰረው ማህበረሰብ በዘመናዊ መልኩ ዛሬም ዓለምን እየተቆጣጠረ ነው። ስለ ቢልደርበርግ ክለብ ከዚህ በፊትም አውርተናል። እንግዲህ አሁን በጣም ዘመናዊ በሆነ መልኩ ቢልደርበርግ እየሰራ ያለውን ነገር እየተመለከትን ነው። ዓለም እንዴት ነው የሚቆጣጠሩት? በፋይናንሱ፣ በጤናው፣ በትምህርት ፖሊሲው ዘርፍ ዓለምን በደንብ ከላይ ሆነው እየተቆጣጠሩት ያሉት እነሱ ናቸው። በተለያየ ጊዜም ዳቮስን ጨምሮ የ G8 እና የ G20 ስብሰባ ሲደረግ እንመለከታለን። ከዚህ ውጭ የ World Economic Forum ንም ከዚህ በፊት አንስተን ተነጋግረናል። እና እነዚህ ሰዎች እንግዲህ ዋናዎችን በተለይ ጫፍ ሆነው ያሉትን ሰዎች የጀርባ ታሪክ ብታጠኑ በአንድ የደም ሀረግ ውስጥ ሆነው ታገኟቸዋላችሁ። እና እነዚህ ሰዎች እንግዲህ ሁሌም ዓለምን የመቆጣጠሩ ነገር ከእጃችን ከመዳፋችን ሊወጣ አይችልም ብለው ነው እየተጉ ያሉት። ዓለምን በአንድ ዓለም አስተዳደር እንመራታለን እያሉ ነው እየተጉ ያሉት። ስለዚህ ከነሱ ሀሳብ ፍቃድ ውጪ ማንም መሆን አይችልም ነው። አሁን አንዳንድ ጊዜ ትልልቅ ሀገሮች ለምንድነው የሌላው ሀገር ውስጥ ጣልቃ የሚገቡት ብለን ጣልቃ ምንድነው ጥያቄ እናነሳለን። ስለዚህ የምናገኘው መልስ ግን ምንድን ነው? ሀገራት የየራሳቸው መሪዎች ይኖሯቸው እንጂ ከላይ ሆነው የሚቆጣጠሯቸው ዓለምን የተቆጣጠሩት ግለሰቦችና ቡድኖች ናቸው። እነዚህን ነው እዚህ ላይ እየተመለከትን ያለ ነው። እነዚህ ሰዎች እንግዲህ በተለይ ይሄንን reference ያገኘሁበት አንድ documentary ፊልም ባለሙያዎች ይሄንን bloodline ምን ብለው ነው የሚጠሩት? Satanic Pharaonic bloodline ነው የሚሉት። ቅድም እንዳልኳችሁ ሴጣናዊው የፈርዖናዊ የደም ሀረግ ማለት ነው። ምክንያቱም ተግባሩን ቅድም ነግሬያችኋለሁ። ዓለም ላይ እየሰራ ያለውን ነገር ቅድም ነግሬያችኋለሁ። በተለይ እንግሊዛውያኑ ነገስታት፣ እንግሊዛውያኑ ቤተሰቦች፣ እንግሊዛውያኑ ቤተሰቦች ኔዘርላንድን ጨምሮ ቤልጅየምም ልትሻገሩ ትችላላችሁ። ቤልጅየም ውስጥም የነበረው ታሪክ እንግሊዝና ኔዘርላንድ ውስጥ ከነበረው ጋር ተመሳሳይ ነው። በተለይ በልጆች abuse ላይ፣ ልጆችን በተመለከተ የሚሰራው ritual ላይ በተመለከተ አንድ አይነት አቋም ነው ያላቸው። ይሄ ከ satanic ritual ጋር በተገናኘ ማለት ነው። እንግዲህ በአንድ የዘር ሐረግ በአንድ የደም ዝምድና መላውን ዓለም መቆጣጠር አሁን እነሱ የሚሉት ማለት ነው። በአንድ የዘር ሐረግ በአንድ የደም ዝምድና መላውን ዓለም መቆጣጠር፣ አንድ ቤተሰብ፣ አንድ የዘር ሐረግ፣ አንድ አገዛዝ፣ one family, one bloodline, one rule ነው የሚሉት እነሱ። ያንን ተግባራዊ ለማድረግ ነው እንግዲህ እየተጉ ያሉት ማለት ነው። ይህ የሚስጥር ማህበራቱ የጋራ መፈክር ነው። ገና ከመግቢያ እንግዲህ ከዘመናዊዎቹ የሚስጥር ማህበራት አባላት ውስጥ እነ ኦባማን፣ ዊንስተን ቸርችልን በደም ሐረግ ውስጥ እንዳሉ ነግሬያችኋለሁ። የጠቀስኩት ያለ ምክንያት አይደለም። ስለዚህ ይሄንን እውነት ይዘን የምንደርሰው ምንድን ነው? እነዚህ ሰዎች በተለይ ደግሞ እንግሊዛውያን ነገስታት ከደም ወይም ደግሞ ከዘር ሐረጋቸው ውጪ ይጋባሉ ወይ? አይጋቡም። ምናልባት እንደው በሆነ ስህተት፣ በሆነ አጋጣሚ፣ በሆነ የታሪክ አጋጣሚ እንደዛ የተቀላቀላቸው ሰው ካለ ያጠፉታል እንጂ በእነሱ የደም ሐረግ ውስጥ ገብቶ ከሱ የሚወለደው ሰው ወይም የምትወለደው ማነው የሚወለደው ልጅ ወይም ደግሞ የምትወለደዋ ልጅ ያንን የደም ሐረግ እንዲበክል አይፈቀድም። በእነሱ ቋንቋ ነው እየተናገርኩ ያለሁት። ስለዚህ ከነሱ የዘር ሐረግ ውጪ የሆነ ሰው የእነሱን ደም የሚበክል ነው፣ ደጋግመው እንደሚናገሩት ማለት ነው። እንደውም በአንድ ወቅት ሄንሪ ኪሲንጀር የተናገረውን አስታውሳለሁ። በአንድ ዓለም አቀፍ ስብሰባ ላይ ቆየት ያለ ጊዜም ቢሆን አሁን የእሱ ዓላማ ምንድን ነው? የዓለም ሕዝብ ቁጥር የስነ ምህዳር እየበዛ ስለመጣ የስነ ምህዳሩን ቀውስ በጣም እያባባሰው ነው ነው። እነሱ የስነ ምህዳር ቀውስ የሚሉት የሚበላው መጥፋቱን፣ የዓለም የሙቀት መጠን መጨመር፣ ዓለም ላይ እየሆነ ያለውን natural disaster ኡን ጨምሮ ነው። ስለዚህ አሁን እነሱ በእነሱ እምነትና በእነሱ ሀሳብ የዓለም ሕዝብ ቁጥር እየበዛ ስለመጣ ነው ብዙ ነገሮች የተበላሹት።
ስለዚህ አብዛኛውን የዓለም ሕዝብ ደግሞ ከተመለከታችሁት ዝም ብሎ የሚበላ ነው፣ ካንሰር ነው። ካንሰር ደግሞ ተቆርጦ መውደቅ አለበት ነው የሚሉት። አሁን ለነሱ እኛ እንደዛ ነን። I think እነሱ ግን የእግዚአብሔር ፍጡር በፍጹም እንደዛ አይደለም። እነሱ ዓለማዊ ስለሆኑ የመጡበትንም መንገድ፣ የመጡበትንም ከየትኛው ዘር እንደመጡም ከዚህ በፊትም መርሃ ግብር ስንሰራ ስለተነጋገርን የእነሱ እሳቤ እንደዛ ይሆን እንጂ እግዚአብሔር የሰው ልጆችን ወደዚህ ምድር ሲያመጣ መጽሐፍ ቅዱስም እንደሚነግረን የራሱ የሆነ ምክንያት አለው። እነሱ ግን ያንን መቀበል አልፈለጉም። ምክንያቱም ሁሌም ከእግዚአብሔር ጋር ስለሚጻረሩ ማለት ነው። ጭራሽ የስነ ምህዳሩን ቀውስ እያባባሰ የመጣው ሳይፈለግ የመጣው የዓለም ሕዝብ ነውና አሁን ለነሱ ከነሱ ዘር ከነሱ bloodline ውጪ ያለው እንዳልኳችሁ አላስፈላጊ ነው፣ ካንሰር ነው፣ ተቆርጦ መውደቅ አለበት። እናም በየቀኑ ይሄን ያህል ሕዝብ በተለያየ ምክንያት ከዓለማችን ላይ መወገድ አለበት ብለው አሃዝ ሁሉ አውጥተዋል። እንደውም አንድ World Economic Forum ላይ አንድ ሰው ሲናገር፣ የነሱ አባል የነበረ ሰው ሲናገር ሰምቻለሁ። ቪዲዮን ያያችሁ ሰዎች ልታስታውሱ ትችላላችሁ። ባለፈው አንድ መርሃ ግብር ስሰራ እዛ ላይ ጠቅሼዋለሁ እና እነሱ አምነዋል። የዓለም ሕዝብ ቁጥር የዓለም ሕዝብ ለእነሱ ምንም አይደለም፣ ከራሳቸው ከ bloodline ውጭ የሆነ ሰው ማለት ነው። So ወደ እንግሊዛውያን ቤተሰቦች ስንመጣ፣ ቤልጅየም የሚሆን ኔዘርላንድ ንጉሳውያን ቤተሰቦች ስንመጣ ከእነሱ የደም line ውጪ ሰው እንዲቀላቀል አይፈልጉም። ሳት ብሏቸው እንደነገርኳቸው ማለት ነው። እየገባ ላለ የውጭ የባዕድ ድምፅ ካለ ይቅርታ፣ የመኪና ምናምን ካለ ይቅርታ መጠየቅ እፈልጋለሁ። እና ስለዚህ እነሱ ሁሌም በዛ የደም የዘር ሀረግ ውስጥ ስለሚንቀሳቀሱ ሌላውን እንደ ባሪያ መቁጠር ስለሚፈልጉ፣ ሌላውን መቆጣጠር ስለሚፈልጉ የማያስፈልገውን፣ በእነሱ አባባል የማያስፈልገውን ቆርጠው መውጣት ነው የሚፈልጉት። ስለዚህ በስህተትና በታሪክ አጋጣሚ እንኳን የተቀላቀሏቸውን ሰዎች ያስወግዳሉ። አትጠራጠሩ። ይህ እውነት ማን ላይ ታይቷል ካላችሁኝ ልዕልት ዲያናን፣ ዓለም በደንብ የሚያውቃትን ልዕልት ዲያናን በምሳሌነት መጥቀስ እንችላለን። እና እንግዲህ የልዕልት ዲያናን ታሪክ ስንመለከት ምንድን ነው የሚሆነው? እንግዲህ የሚስጥር ማህበራቱ ቀንደኛ አባላት የሆኑት ንጉሳውያን ቤተሰቦች ከጥንት ይዘውት የመጡትን ከዘር ውጭ፣ አሁን የነገርኳችሁ ከደም ዝምድና ውጭ ጋብቻ ያለመፈጸም ባህል ሳያስቡት በውስጣቸው የተፈጠረው ዊሊያም እንዳበላሸባቸው ነው የሚያስቡት። እንግዲህ ዊሊያም ያው እንግሊዛዊ ነው፣ ንጉሳውያን ቤተሰብ ውስጥ ያለ ሰው ነው። ይሄ ግን ታሪካዊ ስህተት ፈጽሞ እንዳበላሸባቸው ነው የቆጠሩት። እንግዲህ ለጊዜውም ቢሆን በጣም እየተበሳጩም ቢሆን ፍልቅልቋን ዲያና ተቀበሏት በዊሊያም አማካኝነት ማለት ነው። በልዑል ዊሊያም አማካኝነት ማለት ነው። ከዘራቸው ውጭ ነበረች በነገራችን ላይ ልዕልት ዲያና፣ እንድትቀላቀላቸውም ደግሞ አልፈለጉም። ነገር ግን ስለዚህ እያሰላሰሉ የቆዩት ምንድነው? ጊዜና አጋጣሚን መጠበቅ ነው። በኋላ ምንድን ነው የሆነው? ባሪ ማናኪ የዲያና የደህንነት ሹም ወይም ደግሞ security officer ነበር። ከዕለታት አንድ ቀን ምንድን ነው የሆነው? አሜሪካ ውስጥ የተሰራ documentary ፊልም ባሪና ዳያና በፍቅር ዓለም ውስጥ መሆናቸውን ይፋ አደረገ። ያ documentary ፊልም ማለት ነው። Documentary ው በተላለፈ በጥቂት ቀናት ውስጥ ባሪ ማናኪ በመኪና አደጋ ህይወቱ ተቀጠፈ። እሱም ከጀርባው ራሱን የቻለ ደባ አለው። ግን የርዕሳችን አሁን የተነሳንበት ርዕስ አጀንዳ ስላልሆነ እዛ ላይ በጥልቀት አንመለከተውም። እና ለጊዜውም ቢሆን እንግዲህ አጠገቧ የነበሩት mission የተሰጣቸው ሰዎች ነበሩ። እሱ አጠገብ ማለት ነው፣ ልዕልት ዲያና አጠገብ ማለት ነው። ስለዚህ ያ ሰው በዚህ አይነት ሁኔታ ከእሷ ተለየ ማለት ነው። ከዛ በኋላ ምንድን ነው የሆነው? ቀናቶች ካለፉ በኋላ ዶዲ አልፋይድ እና እንግዲህ ዶዲ አልፋይድ የቱጃሩ መሐመድ አልፋይድ ልጅ ነው፣ ይሄ ይታወቃል። እና ዶዲ አልፋይድ እና ዲያና ዓለማቸውን መርጨት ጀመሩ። ይሄ የብዙ ዜና ማሰራጫዎች ርዕስ ሆነ። በፓፓራዚዎች ካሜራ ውስጥ ወደቁ ወይም ደግሞ ገቡ። ከዛ በኋላ ምንድን ነው የሆነው? ከእነሱ ሊያመልጡ በፍጥነት ይነዷት የነበረችው መኪና እንግዲህ ዶዲ አልፋይድ እና ልዕልት ዲያና አብረው ሆነው ማለት ነው። ፓፓራዚዎች ካሜራ ውስጥ ላለመግባት መኪናቸው ውስጥ ገብተው በፍጥነት ሲሄዱ ነው አደጋ ገጥሟቸው ልዕልት ዲያና በሞት የተሰናበተችው። እንግዲህ የዓለም ሕዝብ ፓፓራዚዎች በብርሃን ፍጥነት ሲያባረሯት አደጋ እስኪደርስባት ድረስ ማለት ነው።
ጠባቂዎቿ ወይም ደግሞ የደህንነት ሹሞቹ የት ሄደው ነበር የሚል ጥያቄ አንስቶ ውዝግብ ተፈጥሮ እንደነበረ እናስታውሳለን። ይሄ ያው deliberately የተደረገ ነገር ስለሆነ ልዕልት ዲያናን ከዛ የዘር ሐረግ ውስጥ ማውጣት ስለተፈለገ ነበር እንደዚህ አይነት ሴራ ተዘጋጅቶ ልዕልት ዲያናን ለማጥፋት የተቻለው። እና እንግዲህ አሁንም ድረስ ያው ዲያና የሚስጥር ማህበራቱ አባላት መሆኑን ንጉሳውያን ቤተሰቦች ሴራ መገደሏን የሚያውቁ ጥቂት ሰዎች ብቻ ናቸው። አንዳንዶቹም ደግሞ ሊቀበሉም ፈቃደኞች አልሆኑም። ነገር ግን በጉዳዩ ላይ በጣም research አድርገው፣ በደንብ ጥናትና ምርምር አድርገው documentary የሰሩት የኖሬጋ ፊልም production አባላት ያንን ነው የሚነግሩን። በሴራ ነው ልዕልት ዲያና የተገደለችው። ምክንያቱም ደግሞ እንደነገርኳችሁ ንጉሳውያን ቤተሰቦችን መቀላቀል ስላልተፈለገ፣ ከዛ ማስወጣት ስለተፈለገ ማለት ነው። እንግዲህ በዊሊያም አማካኝነት ወደ ንጉሳውያን ቤተሰቦችን ብትቀላቀል በህይወቷ ደስተኛ ስላልነበረች ከዛ በኋላ ከተለያዩ ሰዎች ጋር በፍቅር ግንኙነት ትታማ ነበር፣ ከጠቀስኩላችሁ ሰዎች ጭምር ማለት ነው። እነዛ ሰዎች በተለያየ ምክንያት እንዲወገዱ ተደርገዋል። ባሪ እንግዲህ officer ሯ በነገርኳችሁ ምክንያት ተወገደ። ከዛም በኋላ ዶዲ አልፋይድም ከእሷ ጋር በነበረበት ሰዓት ላይ በከፍተኛ የመኪና አደጋ ሲሄድ ተጋጭቶ ሞተ የሚል እንግዲህ ዓለም የሰማው ዜና ማለት ነው። ነገር ግን እንዳልኳችሁ የኖሬጋ ፊልም production ባለቤቶች እና documentary የሰሩ ሰዎች በዚህ ሀሳብ አንስማማም ነው የሚሉት። ይሄ ሴራ ነው፣ ከመጀመሪያው ጀምሮ እሷን ለማጥፋት የተሰራ ሴራ ነው ነው የሚሉት። የሚስጥር ማህበራት background ኣቸውን ስንፈትሽ ካላቸው ታሪካዊ ተሞክሮ አንጻር እንደዚህ አይነት ነገሮችን አይፈጽሙም ብለን አናምንም። ያንን ማድረግ ለእነሱ ቀላል ነው። ምክንያቱም ብዙ ጊዜ በሴራ የተሞላ ድርጊት ሲፈጽሙ ታይተዋል፣ ይፋም ወጥቷል። እና ትልቁ ዓላማና ግባቸው ምንድን ነው? እንዳልኳችሁ ዓለምን በአንድ የዓለም አስተዳደር ስርዓት ውስጥ መክተት ስለሆነ በአንድ የዓለም አስተዳደር ስርዓት ውስጥ ከሆነ ደግሞ እኛ አጫፋሪዎች ነን ለነሱ ማለት ነው። ስለዚህ አንድ የዓለም አስተዳደር ውስጥ መግባት ያለባቸው እነማን ናቸው? እነሱ ናቸው። የደም ሐረጋቸው ቅድም ነግሬያቸዋለሁ። የት የት እንደሚያስተምሩ ልጆቻቸውን ምን እንደሚያስተምሩ ነግሬያቸዋለሁ። እዛ ውስጥ ከሆነ ሁሌም ዓለምን እየመሩ እስከ መጨረሻው ድረስ መሄድ የሚፈልጉት እነሱ ናቸው። አንድ ሁለተኛውና የመጨረሻው ትልቁ ትልቁ ነጥብ ምንድን ነው? እነዚህ ሰዎች New World Order ዓላማቸው ስለሆነ እነዚህ satanic ritual ኡን በደንብ የሚደግፉት በዚህ የደም ሐረግ ውስጥ ያሉት ሰዎች New World Order ን ተግባራዊ ሲያደርጉ 10ሩን ትእዛዛት፣ የእነሱን ትእዛዛት ማለት ነው፣ ተግባራዊ ያደርጋሉ ማለት ነው። ብዙ ጊዜ ስለ ጆርጂያ ስላለው ጋይድስቶን ላይ የተጻፈ ጽሁፍ ብዙ ጊዜ ተነጋግረናል አይደለ? ጆርጂያ ያላችሁ ሰዎች ታውቃላችሁ፣ ማነው አይታችሁት ሊሆን ይችላል ብዬ እገምታለሁ። እና እዛ ላይ እንግዲህ ካስቀመጡት 10ሩ መመሪያዎች መካከል አንደኛው ምንድን ነው? የዓለም ሕዝብ ቁጥር ቀንሶ ባለው የዓለም ሕዝብ አዲስ ዓለምና አዲስ ሕግና ደንብ እንዲሁም ደግሞ ስርዓትን እውን አድርጎ ዓለምን መምራት ነው። ከዚህ ውስጥ አንደኛው ሃይማኖት ነው። የሃይማኖት ደግሞ የማን ሃይማኖት እንደሆነ ይታወቃል። One religion ነው የሚሉት፣ አንድ ሃይማኖት መጨረሻ ላይ እንግዲህ የአዲስ ዓለም አስተዳደሩ እውን ሲሆን ማለት ነው። One religion፣ አንድ ሃይማኖት፣ one currency ምናምን እየተባለ ሁሉም ነገር ላይ አንድ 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 እየተባለ ነው። ስለዚህ እነዚህ ሰዎች በዚህ bloodline ውስጥ ያሉ ሰዎች ዓለምን ማጎሳቆል የፈለጉት በዚህ አይነት መንገድ ነው። ተሳስታችሁ ግን እንዳልኳችሁ ከደም ሀረግ ውጭ እንኳን ብትገቡ እንደ ልዕልት ዲያና የመጨረሻ ዕጣ ፈንታችሁ ጥሩ አይሆንም ማለት ነው። እና እንዲህ አይነት በጣም የሚያስጠሉ በርካታ ታሪኮች ዓለም ላይ ተፈጽመዋል፣ ግን ብዙዎቻችን አናቅም። እና ምስጋና ለእንደዚህ አይነት መረጃዎችን ፈልፍለው አውጥቶ research እና ምርምር አድርገው ወደኛ ለሚያደርሱትና ግንዛቤ ለሚያስጨብጡን ባለሙያዎች ምስጋና ይግባና እንዲህ አይነት በርካታ ያልተሰሙ ታሪኮችን የተተረጎሙ እንግዲህ ወደ መጽሐፍ አምጥቻችኋለሁ ብያችኋለሁ። በአዲሱ ቻናል ላይ በተከታታይ እምለቅላችሁና ግንዛቤ ማስጨብጣችሁ መረጃ መስጠታችሁ ይሆናል። እርግጠኛ ነኝ እንደምትወዱ ተስፋ አድርጋለሁ። ምክንያቱም አሁን ያለው እንቅስቃሴ የሚያመለክተኝ እሱ ስለሆነ ነው። እንግዲህ ለዛሬ ለሁለተኛው ቻናል ያዘጋጀሁላችሁ መረጃ ይህንን ይመስል ነበረ። በቀጣይ ሌላ መረጃ ይዤ እመጣለሁ። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።